በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችን አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ ዘተወልደ እመንፈስ መንፈስ ውእቱ፣ ከመንፈስ የተወለደ መንፈስ ነው የሚል ይሆናል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 6 ላይ የምናገኘው የእግዚአብሔር ቃል ነው። ትምህርቱን ያስተማረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የትምህርቱ ዓላማ በ40ና በ80 ቀናችን ከሥላሴ በመንፈሳዊና ምስጢራዊ ልደት የተወለድን የእግዚአብሔር የስሙ ቀዳሽ የክብሩ ወራሽ የመንግስቱ ወራሾች መሆናችንን ማስገንዘብ ነው። በግዘፈ ሥጋ ከአብራከ አባታችን ከማኅፀነ እናታችን እንደተወለድን ሁሉ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በመንፈሳዊና ምስጢራዊ ልደት በረቂቅ ከሥላሴ የተወለድን የእግዚአብሔር የስሙ ቀዳሾች የክብር ወራሾች ነን። እኛ ክርስቲያኖች ሀብተ ወልድ ስመ ክርስትና ተሰጥቶን በወልድ በውሉድ በክርስቶስ ክርስቶሳውያን ተብለን ክርስቲያኖች ተብለን የመጠራት ስልጣን ተሰጥቶናል። ይሄንን ትምህርት ያስተማረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ትምህርቱ ሚስጥረ ጥምቀት ይባላል። ሚስጥረ ጥምቀት ከአምስቱ አዕማደ ምስጢራት አንዱ ሚስጥር ነው። አምስቱ አዕማደ ምስጢራት የሚባሉት ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን ናቸው። ትምህርቱን ያስተማረው ይህን ምስጢር የነገረው ጌታችን ኒቆዲሞስ ለሚባል የአይሁድ አለቃ ነው። የአይሁድ አለቃ የተባለው እልቅናው በትምህርት በመምህርነቱ፣ በባለጸግነቱ፣ በሀብቱ ነው። ኒቆዲሞስ ብሉይ ኪዳንን ጠንቅቆ የተማረ የሕግ አዋቂ ምሁረ ሕግ ነው። ኒቆዲሞስ ሌሊት በጨለማ ወደ ጌታችን ወደ አምላካችን ወደ መድኃኒታችን ኢየሱስ ክርስቶስ መጥቶ የተማረ ሰው ነው። በዚህ በሌሊት ለመጣው ለዚህ ኒቆዲሞስ ለሚባል አይሁዳዊ የአይሁድ አለቃ ምሁረ ኦሪት ሚስጥረ ጥምቀትን አስተምሮታል። ሌሊት ጨለማ ነው። ሌሊትን ቀን፣ ጨለማን ብርሃን ይከተለዋል። ጥንተ ተፈጥሮም እንዲሁ ነው። ሌሊት ያለመማር እግዚአብሔርን ያለማወቅ ነው። በሌሊት እንደማይታይ ጨለማ እንደሆነ አምስቱን አዕማደ ምስጢራት ያልተማረ ሃይማኖቱን ያለማወቅ ጨለማ፣ ሃይማኖትን ያላወቀ እግዚአብሔርን ያለማወቅ ጨለማ ውስጥ ይኖራል። ሌሊትን ቀን ጨለማን ብርሃን እንደሚከተለው አምስቱን አዕማደ ምስጢራት የተማረ ሃይማኖትን የማወቅ ብርሃን ሃይማኖትን አውቆ በእምነቱ ጸንቶ የሚኖር እግዚአብሔርን የማወቅ የሕይወት ብርሃን ይወጣለታል፣ ይሆንለታል። ኒቆዲሞስ በሌሊት ወደ ኢየሱስ ክርስቶስ መጥቶ እንዲህ አለ፣ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ታላላቅ ተአምራት ማድረግ የሚቻለው ማንም የለም። ስለዚህ ከእግዚአብሔር ዘንድ መምህር ሆነ እንደመጣ እናውቃለን አለው። ኒቆዲሞስ ይህንን ያለው መድኃኔ ዓለም ኢየሱስ ክርስቶስ በቃና ዘገሊላ በሰርግ ላይ ተገኝቶ ውሃውን ወደ ወይን ጠጅነት መለወጡን ያንን ተአምራት አይቷል። ይሄን ማድረግ የሚቻለው ከሰው ልጆች ወገን ማንም የለም። ቢኖርም ደግሞ እግዚአብሔር ከእርሱ ጋር የሆነ ብቻ ነው። እግዚአብሔር ከእርሱ ጋር የሆነ ታላላቅ ተአምራትን የማድረግ ስልጣን ያለ ከእግዚአብሔር የተሰጠ እግዚአብሔር የሚወድ መምህር ሆነ በመምህርነት ወደኛ የተላከው አንተ መሆንን እናውቃለናል። ኒቆዲሞስ አሁን የተሸነፈው የተሳበው የተማረከው በትምህርቱ አይደለም፣ በተአምራት ነው። ተአምራትን ምልክቶችን ስላየ ነው ወደ ኢየሱስ ክርስቶስ የመጣ። ዛሬም ብዙ ሰዎች አሉ፣ ምልክት የሚናፍቁ በጨለማ የሚኖሩ ብዙ ሰዎች አሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ኒቆዲሞስ የተደነቀባቸውን ምልክቶችና ታላላቅ ድንቅ ድንቅ የሚያሰኙ ስራዎቹን እጹብ እጹብ የሚያሰኙ ታላላቅ ተአምራቱን አላስተማረው፣ ስለሱ አልነገረው፣ ምንም አላለው። ያስተማረው ሃይማኖትን ነው። እንዲህ ነው ያለው፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለ። ስለ እግዚአብሔር መንግሥት፣ ስለ ዳግመኛ ልደት ነው ያስተማረው። እርሱ የሚያደንቀው የነበረው ተአምራትን ነው፣ ምልክቶችን ነበር ያየው ኒቆዲሞስ። ጌታችን ግን ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም አለ። ኒቆዲሞስ ገረመው። ምን ማለት ነው መምህር? ሰው ከሸመገለ በኋላ ዳግመኛ ወደ አባቱ አብራክ ወደ እናቱ ማኅፀን ገብቶ እንደገና ሊወለድ ይችላልን? ይህ እንደምን ሊሆን ይችላል አለው። እንዴት ሊሆን ይችላል ብሎ ጠየቀው። ጌታችን ለዚህ ጥያቄው ደግሞ እውነት እውነት እልሃለሁ ነው ያለው። አሁን ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው አለው። በግዘፈ ስጋ መወለድን አይደለም አሁን እዚህ ያስተማረው። በሚታይ በካህኑ አገልግሎት የሚገኝ የማይታይ የሥላሴ ጸጋ፣ በሚታይ ውሃ በሚገኝ በሚደረግ ጥምቀት የሚገኝ የማይታይ የሥላሴ ልጅነት፣ ይህንን ነው ያስተማረው። ይህ ምስጢረ ጥምቀት ይባላል። ከእግዚአብሔር የምንወለድበት የሥላሴን ልጅነት የምናገኝበት ታላቅ ምስጢር ነው። ምስጢረ ጥምቀት የክርስትና መግቢያ የመጀመሪያው በር ነው። ምስጢረ ጥምቀት የእግዚአብሔርን ልጅነት የምናገኝበት ምስጢር ነው። በ40ና በ80 ቀናችን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን የሥላሴን ልጅነት እናገኝበታለን በዚህ በምስጢረ ጥምቀት። ስለዚህ በምስጢረ ጥምቀት ተወልደን ሀብተ ወልድ ስመ ክርስትና እናገኛለን። የስሙ ቀዳሽ የክብሩም ወራሽ እንሆናለን እግዚአብሔርን። በወልድ ውሉደ ሥላሴ፣ በክርስቶስ ክርስቶሳውያን ክርስቲያኖች ተብለን እንጠራለን። ልጆቹ ስለሆንን እኮ ነው። እግዚአብሔር በምስጢር ስለተወለድን ከሱ በመንፈሳዊና ምስጢራዊ ልደት ከእርሱ ስለተወለድን እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ያስተማረን፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ ብላችሁ ጥሩኝ አለ። በማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ ኒቆዲሞስ ትምህርቱን ማወቅ መገንዘብ አልተቻለው፣ ከበደው፣ ምስጢሩ ረቀቀበት። ስለከበደው ስለረቀቀበት ምሳሌ ሰጠው አምላካችን።
ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ በዚህ ትደነቃለህን? ይህ እንዴት ይገርምሃል? ምሳሌውን ከነፋስ ተማራል። ነፋስ ወደሚወደው ይነፍሳል፣ ወደሚፈልግበትም ይሄዳል። አንተ ድምፁን ብቻ ትሰማለህ። ነፋሱ ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ባህር ሲገስጽ፣ ዛፍ ሲያናውጽ ብቻ ትመለከታለህ። ከመንፈስ የተወለደም እንዲሁ ነው። እንዲሁ ነው። ከመንፈስ ቅዱስ የተወለደ ሁሉ እንዲሁ ነው። ከሥላሴ የሚወለዱት ልደት ረቂቅ ነው፣ አይታይም። ትንቢት ሲያናግር፣ ምስጢር ሲያስተረጉም፣ ሱባኤ ሲያናግር፣ ትሩፋት ሲያሰራ፣ ጻድቃንን ወደ ገዳም ሰማዕታትን ወደ ደም ሲጠራ፣ ምዕመናንን ምግባር ሲያሰራ ይታወቃል እንጂ የሚታይ አይደለም አለ። ኒቆዲሞስ አሁንም መልሶ ጠየቀ፣ ይህ እንደምን ሊሆን ይችላል አለ። ታላቅ ምስጢር ነው። ሰው እንዴት እንደገና ሊወለድ ይችላል? ከውሃ መወለድ እንደምን ይቻላል አለ። ግላ ኦሪት አለቅ አለው። ፈሪሳዊነቱ ታገለው። አንተ አለው ጌታችን፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? አሁን በነገር ሸንቆጥ አደረገው። ጥንቱኑ የመጣው ለምን እንደሆነ አውቅብሃለሁ ሲለው ነው። በሌሊት የመጣህበት ምክንያት አውቃለሁ። ፈሪሳዊነት አስቸግሮ ነው። እሱን አውቃለሁ። በሌሊት በጨለማ ኒቆዲሞስ መጥቶ የሚማረው ስለ ሶስት ነገር ነው። አንደኛ ውዳሴ ከንቱ ሽቶ ነው። የአይሁድ መምህራቸው ስለሆነ ሲያስተምር ሕግን ሲያስጠናቸው ቀን መጥቶ ከጌታ ሲማር ቢያዩት እስራኤላውያኑ ይታዘቡኛል፣ ትምህርቱ ሳይሟላለት ሳይካተትለት መምህር ነኝ ብሎ ያስተምራል ብለው ይንቁኛል ብሎ ውዳሴ ከንቱ አስቸግሮት ነው የመጣው። ስለዚህ አንተ መምህር ስትሆን የእስራኤል ይህን አታውቅምን አለውና ውዳሴ ከንቱ ስለምን ትሻለ? ከፈሪሳዊነት ስነ ልቡና ውጣ፣ ውጣ ከትዕቢት፣ ውዳሴ ከንቱን ተው፣ ፈሪሳዊነቱ ይቅርብኝ ስለው። ሁለተኛ የሌሊት ልቡና ክት ነው፣ የቀን ልቡና ግን ብኩን ነው። ትምህርቱ እንዲደላደልለት እንዲገባው ተረጋግቶ ለመማር ነው በሌሊት የመጣው። ሶስተኛ አይሁድን ስለፈራ ነው በሌሊት የሚመጣው። አይሁድ ኢየሱስ ክርስቶስን ክርስቶስ ብሎ የሚጠራ፣ መምህር ብሎ የሚጠራ፣ የእግዚአብሔር ልጅ ብሎ የሚጠራ፣ በመሲህነቱ የሚያምን ከምኩራባቸው እንዲሰደድ አዋጅ አውጆ ስለነበረ እነሱን ፈርቶ ከምኩራባቸው እንዳያባርሩት ወደ እርሱ መጥቷል። ይሄንን አውቅብሃለሁ፣ ትምህርቱ ባይገባህ ይሄ ነው ያስቸገረ። ስለዚህ የፈሪሳዊነትን ልቡና ተው፣ ውዳሴ ከንቱንም ተው፣ ፍርሃቱንም አስወግድ። ከዚያ በኋላ ይረዳሃል። ስለ ምድራዊ ነገር ብነግራችሁ፣ ስለ ሰማያዊ ነገር ብነግራችሁ እንደምን ይገባሃል? ምድራዊ ነገር ካልተረዳ፣ ካልገባ፣ ሚስጥሩ ከከበደ ሰማያዊውን ሚስጥር ብነግር እንደምን ይገባሃል? አንድም ስለ ምድራዊ ልደቴ ብነግር ካልገባ ሰማያዊ ልደቴን ብነግራችሁ እንደምን ይገባችኋል? ምን ማለት ነው ይሄ? ስለ ምድራዊ ነገር ብነግራችሁ ማለት ስለ ምድራዊ ልደታችሁ ማለትም በምድር በሚታይ ስርዓት በሚፈጸም ምስጢረ ጥምቀት የምታገኙትን ልደት ብነግራችሁ ካልገባ በማይታይ ምክንያት በሌለው ስለሚሆነው በነፋ ቀርን ብቻ ስለሚሆነው ንቃዘ ትነውም ተብሎ ስለሚሆነው ከመቃብር ስለምትወለዱት ልደት ስለ ምስጢረ ትንሣኤ ሙታን ብነግር እንደምን ይገባሃል? ከድንግል ማርያም መወለዴን ሰው መሆኔን ብነግራችሁ ካልገባችሁ፣ ካላመናችሁ ከአባቴ ከአብ ቅድመ ዓለም መወለዴን ብነግራችሁ እንደምን ይገባችኋል ነው። ምድራዊ ልደት ድኅረ ዓለም ያለ አባት ከድንግል ማርያም በአጭር ቁመት በጠባብ ደረት ተወስኖ ሰው ሆኖ ሰው ሁሉ እያየው ተዳሳሽ ሥጋን ለብሶ በምድር ላይ መመላለስ፣ መታየት፣ ማስተማር፣ ተአምራትን መስራት፣ በአይሁድ እጅ መዳሰስ፣ ይሄ ምድራዊ ልደቴ ነው። ይሄንን ካላመናችሁ ቅድመ ዓለም ያለ እናት ከአብ መወለዴን ብነግራችሁ እንደምን ይገባችኋል? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም አለ። ከሰማይ የወረደው ክርስቶስ ስግው ቃል ወደ ሰማይ አረገ። ማረግ መውረድ የማይገባው፣ ከቦታ ቦታ መመላለስ የማያሻው ዘላለማዊ ንጉሥ ምሉዕ በኩለሄ የሆነ ዓለምን በእጁ መዳፍ ይዞ የሚያስተዳድር እርሱ ከሰማያ ሰማያት ወርዶ ዘመን ተቆጥሮለት ቀዳማዊ ወደኃራዊ የተባለ እርሱ ዘመን የሚቆጠርለት ሆኖ በተዳሳሽ ሰውነት ስጋን ለብሶ ፍጹም ሰው ፍጹም አምላክ ሆኖ ወደ ሰማይ አድርጓል። ስለዚህ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። በክርስቶስ ሰው መሆን ከአራቱ ባህርያተ ሥጋ የተፈጠረ ምድራዊ ሰው የሥላሴን ልጅነት አግኝቶ የሰማያዊት ርስት መንግሥተ ሰማያት ወራሽ የሰማያዊ ሀገር ነዋሪ ሆነ ማለት ነው። እርሱም በሰማይ የሚኖረው የሰው ልጅ ነው። ይህን የፈቀደ ይህን ያደረገ ልጅነትን የሰጠን መንግስቱን እንድንወርስ የፈቀደ እናቱን ፈጥሮ ከእርሷ የተወለደ ሰውም ሆኖ ሰውን አምላክ ያደረገ አምላክ ሆኖ ሳለ አምላክ ወሰብ ተብሎ መጠራትን ወልደ እጓለ እመሕያው ብሎ ራሱ መጥራትን የፈቀደ እርሱ ሰማያዊ አምላክ ነው አለው። ስለዚህ ይሄንን ብነግራችሁ ባይገባም ይሄ ነው ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሚስጥረ ጥምቀትን ሚስጥረ ልደትን ለዚህ ለኦሪታዊ ምሁር ለዚህ ለኦሪታዊ ባለጸጋ ለኒቆዲሞስ ነገረው። የዛሬዋን ሰንበት ኒቆዲሞስ ተብላ በዚሁ ተሰይማለች። መድኃኔ ዓለም ኢየሱስ ክርስቶስ የልደትን ነገር፣ የጥምቀትን ነገር፣ የልጅነትን ነገር ከሥላሴ ልጅነት ማግኘታችንን ያስተማረበትን ትምህርት የምንማርባት ሳምንት ስለሆነች ትምህርቱ ደግሞ የተሰጠው ለኒቆዲሞስ ስለሆነ ሰንበቲቷ ዕለቲቷ ሳምንቱ ሙሉ በቅዱስ ያሬድ ኒቆዲሞስ ተብላ ተሰይማለች። ስለዚህ ኒቆዲሞስ ማለት በሌሊት ወደ ክርስቶስ መጥቶ ሚስጥረ ልደትን ሚስጥረ ጥምቀትን የተማረ ሚስጥር የተነገረው ሰው ማለት ነው። እኛም እግዚአብሔር አምላካችን በሌሊት ወደ እርሱ መጥተን እንድንማር ፈቅዶልናል። ሌሊት የተባለ አለማወቅ፣ ድንቁርና፣ ግላኦሪት፣ በኃጢአት መኖር፣ በጨለማ መርመስመስ ነው። ሌሊትን ብርሃን እንደሚከተለው ቀን እንደሚከተለው ወደ እግዚአብሔር ቤት ሄዶ ቃለ እግዚአብሔርን መማር እንደ ኒቆዲሞስ ከድንቁርና ከግላኦሪት እንደወጣ ሁሉ እግዚአብሔርን ወደ ማወቅ ያደርሳል። ስለዚህ አምስቱን አዕማደ ምስጢራት ያልተማረ ክርስቲያን በድንቁርና ጨለማ ውስጥ የሚኖር ስለሆነ ክርስቲያን ሁሉ እነዚህ አምስቱን አዕማደ ምስጢራት መማር ማወቅ አለበት። አንዱ ቤተክርስቲያናችን የምናውቅበት ሃይማኖታችን የምንገነዘብበት ይሄ ነው። የሃይማኖት ምሰሶዎች ናቸው። አዕማድ ማለት ምሰሶ ነው። ስለዚህ ይህን ምስጢር ያላወቀ ክርስቲያን ክርስትናውን አያውቅም። አምስቱን አዕማዳት መማር አለበት። ይህን መማር እንዳለብን የሚያስገነዝበን ነው። በመንፈሳዊና ምስጢራዊ ልደት ተወልደን የስሙ ቀዳሽ የክብሩ ወራሽ እንድንሆን የፈቀደልን አምላካችን በልጅነታችን ጸንተን የስሙ ቀዳሽ የክብሩ ወራሽ የመንግስቱ ዜጎች ለመሆን ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።